ሰላም ሰላም፣ እንደምናችሁ። ለማታውቁኝ የኔነሽ ዘነበ እባላለሁ። ይሄ ደግሞ የተባረከ ህይወት ምንድን ነው? እንዴት ደግሞ የእድገት ውስንነት ላላቸው ቤተሰቦች ለበረከት እንሆናለን ብለን የ life experience ኣችንን share የምናደርግበት ፕሮግራም ነው። እኔና ባለቤቴ ከተጋባን 23 ዓመታችን ነው። እግዚአብሔር በሶስት ልጆች ባርኮናል። ሁለተኛው ልጃችን 19 ዓመቱ ነው እና በኦቲዝም ጥላ ስር ውስጥ ነው ያለው። ካሌብ ይባላል። ካሌብ እስካሁን አላወራም። ካሌብ እስካሁን ራሱን ችሎ የሚያስፈልገውን ነገር አያደርግም። ሁልጊዜ እርዳታ ያስፈልገዋል። ስለዚህ የጥቂት ዓመትም ቢሆን ያለን ልምድ ለሌላው ይጠቅማል። እኛ ከብዶን ያለፍነው ነገር ሌላው ቀለል ብሎት ያልፋል። እኔ አንድ ነገር ብናገር እጠቅማለሁ፣ አንድ እናትን እጠቅማለሁ፣ አንድ ቤተሰብን እንጠቅማለን ብለን የመጣነው እና እናንተም ይሄን ሰምታችሁ አዎ ይጠቅማል የምትሉ ከሆነ ይህንን ያያችሁትን ቪዲዮ subscribe በማድረግ፣ share ለምታውቁት ሁሉ በማድረግ አብራችሁን እንድታገለግሉ ጋብዛችኋለሁ። በቅርቡ ይህን መጽሐፍ ጽፈናል፣ የተባረከ ህይወት እና ኦቲዝም በእኛ ቤት የሚል ማለት ነው። እና እንግዲህ ኦቲዝም በእኛ ቤት ገብቷል። 19 ዓመት እንግዲህ ብዙ ነገር አስተምሮናል እና የመከራንም ባህሪ አስተምሮናል። እሱን ነው የምናካፍለው። ዛሬ በጣም ብርድ ነው። በብርድ እዚህ ውጪ የቆምኩበት ምክንያት እቤት ሆኜ በመስኮት ሳየው ውጪ ሲወጣ ንፋሱ በጣም ያስደነግጣል እና ልክ በመጽሐፋችን ላይ እንደገለጽነው መከራ እንደ ንፋስ ነው እና ኦቲዝምና የእድገት ውስንነት ያለበት ልጅ እኛ ቤት ሲመጣ አነቃንቆናል እና እሱን ትንሽ ይሄ illustrate ያደርገዋል፣ ትንሽ ይገልጸዋል ብዬ አስቤ ነው። እና ይሄ ዛፍ እንደምታዩት ሁልጊዜ እንደዚህ አልነበረም። ግቢያችን ውስጥ ነው ያለው። አበባ አለው፣ ቅጠል አለው፣ በጣም ደስ ይላል። እና እንደውም እዚህ እንቀመጥ ነበረ። አጠገቡ መቀመጥ በጣም ደስ ይላል። አሁን ግን አጠገቡ ለረጅም ጊዜ መቆም እንኳን ብዙ ደስታን አይሰጥም። ምክንያቱም አንደኛ ውበት የለውም፣ ሁለተኛ ቅጠሉ የለውም፣ ጥላ አይሆንም። አየሩ ንፋሱ ያለውን ቅጠል በሙሉ አራግፎታል እና በጣም በጣም የሚቆጠሩ ቅጠሎች ናቸው ያሉት። እነሱም ይረግፋሉ፣ ንፋስ እየነቀነቃቸው ነው። እና ግን ይሄ ማለት ይሄ ዛፍ ሁልጊዜ እንደዚህ ነው ማለት አይደለም። ጊዜያዊ ነው። የመከራን ጊዜያዊነት ያሳየናል። ብርድ ጊዜውም ያልፋል፣ የሙቀት ጊዜ ይመጣል፣ ቅጠሎቹም ተመልሰው ያድጋሉ፣ አበባውም እንደገና ይታያል። ለምን ብትሉኝ ይሄ ዛፍ ስር ሰዶ ተተክሏል። እና ዛሬ ይህንን ምሳሌ ያመጣሁት የእድገት ውስንነት ያላቸው ቤተሰቦች ለእኛም እንደገና እንደዚህ አይነት ቤተሰቦች ለምንጎበኘው ሰዎች የምንሰጠው ስጦታ አለ። ይህም የምንሰጠው ስጦታ እውነት ነው። አሁን እዚህ ዛፍ ላይ የሆነው ነገር በሙሉ ስለ ዛፉ ሙሉ እውነት አይደለም፣ ጊዜያዊ እውነት ነው። Seasonal ነው፣ የሚያልፍ ነው። ተመልሶ ደግሞ ይመጣል። ሌላ ጊዜ ይመጣል፣ ሌላ ዘመን ይመጣል፣ ሌላ ውበት ይመጣል፣ ሌላ ክብር ይመጣል። ዛፉ ጋር ቆሞ ፎቶ ለመነሳት የሚያጓጓ ጊዜ ደግሞ ይመጣል። የእግዚአብሔር ቃል ብቻ ስለ ሰው እና በሰው ሕይወት ለሚያልፈው ነገር እውነት ነው። የእግዚአብሔር ቃል በመዝሙር ዳዊት ምዕራፍ 1 ላይ ምንድነው የሚለው? ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እሱም በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋን በየጊዜዋ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል፣ የሚሰራው ሁሉ ይከናወንለታል ይላል። እና ይሄና የእድገት ውስንነት ያላቸው ቤተሰቦች ስጦታ ምን እንደሚያገናኘው ልንገራችሁ። የእድገት ውስንነት ያለበት ልጅ ሲወለድ ያስደነግጣል። እንደ ነፋስ ነው፣ ድንገት ነው የሚመጣው። ስለዚህ በመጽሐፏ ላይ እንደገለጽነው እኛ ቤት ቀይረናል፣ ሰፈር ቀይረናል፣ እኔ መስሪያ ቤት ቀይሬያለሁ፣ ብዙ ነገር ያነቃንቃል እና እንደ ነፋስ ነው። በጣም ቤተሰብን ሁሉን ነገር ይነካካል። ግን ለእነኚህ ቤተሰቦች የምንሰጠው ስጦታ የእግዚአብሔር ቃል ነው። እውነቱ አሁን የምታዩት ነገር አይደለም። ከዚህ በስተጀርባ እውነት አለ።
እውነቱ የእግዚአብሔርን ቃል እንዲያውቁ ማድረግ ነው። የእግዚአብሔር ቃል ምን ያደርጋል? ስር እንዲሰዱ ያደርጋል። በፍቅር ስር እንዲሰዱ፣ እግዚአብሔርን በማወቅ፣ ሀሳቡን በማወቅ ስር እንዲሰዱ ያደርጋል። እንዳይነቃነቁ፣ እንዳይወድቁ ያደርጋል። ንፋስ አለ፣ ይሄ ዛፍ እስካሁን አልወደቀም። ከዚህ በፊትም እንደዚህ አይነት season ነበረ፣ ብርድ ገጥሞታል፣ ግን ቅጠሉም ረግፏል፣ ግን ዛፉ አልወደቀም። ስለዚህ ይህ ቤተሰብ እንዳይወድቅ፣ ትዳሩ እንዳይወድቅ የምንሰጠው ስጦታ የእግዚአብሔርን ቃል ነው። የእግዚአብሔርን ቃል ይዘን ሄደን ማጽናናት ጥሩ ነው፣ ግን ከዛ በተረፈ ያ ቤተሰብ የእግዚአብሔርን ቃል እንዲወድ፣ እንዲያሰላስል፣ በቀንም በማታም ሊለውጠው የማይችለውን የልጁን ችግር፣ ሊለውጠው የማይችለውን የከበበውን ሁኔታ ሳይሆን የሚለውጠውን ስር ሰዶ እንዲኖር፣ ጠንካራ እንዲሆን የሚያደርገውን የእግዚአብሔርን ቃል እንዲያሰላስል መስጠት እንችላለን ማለት ነው። ይህን ስጦታ ይዘን መሄድ እንችላለን። ምክንያቱም ምን መሰላችሁ፣ ክቡር ነው፣ ውድ ውድ ስጦታ ነው የምንሰጠው። የእግዚአብሔር ቃል አንደኛ ለሰው ሁሉ እውነት ነው። የእግዚአብሔር ቃል ደግሞ የሚሰራ ነው፣ ሕይወት ያለው ነው። የእግዚአብሔር ቃል ደግሞ የታመነ ነው። ደስታና ሐሴትን ሊሰጥ የሚችል ለሰው የእግዚአብሔር ቃል ብቻ ነው። ስለዚህ የእግዚአብሔርን ቃል በመስጠት እንደገና የእግዚአብሔርን ቃል እንዲያሰላስሉ፣ ስር ሰደው እንዲቆሙ በማድረግ በረከት እንሁን። እግዚአብሔር ይባርካችሁ። ለበረከት ሁኑ።